የአፋር ክልል ምክር ቤት መደበኛ ጉባኤውን ሲያካሂድ የክልሉ የ2014 በጀት ዓመት አፈጻጸም ሪፖርት ላይ ተወያይቷል። በዓመቱም አሸባሪ ህወሓት በክልሉ ባደረገው ወረራ ንጹሐን ሲቪሎችን በመግደልና በማፈናቀል እንዲሁም የህዝብ መገልገያ የሆኑ መሰረተ ልማቶችን በመዝረፍና በማውደም በክልሉ ላይ ሰብአዊና ቁሳዊ ውድመት ማስከተሉም ተገልጿል። የክልሉ መንግስትም ከፌዴራል መንግስት ጋር በመሆን ህዝብን በማስተባበር በአሸባሪ ቡድን ላይ ድልን በመቀዳጀት ያጋጠሙ ፈተናዎችን ማለፍ መቻሉን የምክር ቤት አባላቱ ተናግረዋል።
የአፋር ህዝብ እንደሚታወቀው በሀገር ጉዳይ ላይ ድርድር የለውም። ሀገርን ለማፍረስ ሳይሆን ሀገር በተለየ ሁኔታ እንዲጠራ እንኳን የማይፈልግ ህዝብ በመሆኑ ብዙ ቦታዎች ላይ ሙከራዎቹ እንዳይሳካለት ብዙ ትግሎች አድርገዋል። ሆኖም ግን ጦርነት የሚባለው ነገር በተፈጥሮ አውዳሚ አጥፊም በመሆኑ በተለያዩ አካባቢዎች ላይ በሰብአዊና ንብረት ላይ ከፍተኛ ጉዳት አድርሷል።
ከባድ ፈተና ነበር። ፈተናው ግን የክልሉ መንግስት ከክልል እስከ ቀበሌ ዝቅተኛ አመራር ድረስ ከህዝብ ጋር አብሮ ተሰልፎ፣ ህዝቡን ከጎኑ አሰልፎ መዋጋት የቻለበት፣ አጠቃላይ ህዝብ ይዘን ከተንቀሳቀስን ማድረግ የማንችለው ነገር እንደሌለን የተረዳንበት ትልቁ ፈተናውን ነበርን ማለት ነው።
ከመጀመሪያውንም ጦርነትን አማራጭ በማድረግ ገፍቶ የመጣው አሸባሪ ቡድን የሰላም አማራጭን ከተከተለ ለሰላም በሩ ክፍት መሆኑን የሚናገሩት የምክር ቤት አባላቱ ሰላምን ገፍቶ ከመጣ ግን ዝግጁ መሆናቸውን አንስተዋል።
ከመጀመሪያውም ቢሆን የኢትዮጵያ ሕዝብ ወይም የኢትዮጵያ መንግስት ይህን ጦርነት ፈልጎ አይደለም የገባበት፣ አስገዳጅ ስለነበር ነው የገባበት። ሳይፈልግ ነው ወደ ጦርነቱ የገባውና መቼም ቢሆን የኢትዮጵያ መንግስት የኢትዮጵያ ሕዝብ ፍላጎት አንደኛ ሰላም፣ ሁለተኛ ሰላም፣ ሶስተኛ ሰላም ነው።
እኛ ገፍተን አንገፋውም። ገፍቶ ኢትዮጵያን ለማፍረስ፣ ኢትዮጵያን ረግጣለሁ፣ ረግጬ እሄዳለሁ፣ ኢትዮጵያን አጠፋለሁ፣ ኢትዮጵያ የሚባል ነገር የለም የሚባል ከመጣ ያ አያስማምንም። ለምን በሰላም እንፈታለን፣ በሰላም ነገር እንፈታለን፣ በሰላም ነው የምንፈታው፣ በሰላም እንፈታለን ብሎ በሰላም ድርድር ከገባ እናደራድረዋለን። በሰላም ሰላም አልፈልግም፣ ካሁኑ በኋላ በአፈሙዝ ነው የምፈታው፣ በአፈሙዝ ነው የሚገፋው ካለ እኛም ዝግጁ ሆነን እንጠብቃለን።
በ2015 በጀት ዓመት የክልሉ መንግስትም በጦርነት ሰለባ የሆኑ ነዋሪዎችን መልሶ የማቋቋምና የወደሙ መሰረተ ልማቶችን የመገንባት ስራ በትኩረት ሊሰራ እንደሚገባም የምክር ቤት አባላቱ ገልጸዋል።
ጁንታ አፋር ክልል አውድማለሁ፣ አፋር የሚባል ሰው አይቀርም፣ አፋር የሚባል ሰው አጠፋለሁ፣ ከምድር ገጽ ላይ አጠፋለሁ ሲባል እኛ ደግሞ የተሳለውን እሷ ጁንታ እንደዚህ ሲል ደግሞ 2015 ላይ ደግሞ የተወደመ የተባለውን እናጠፋለን ያባለው መሰረተ ልማቶች ደግሞ እንደ አዲስ እንደነበሩ አድርገው ማቋቋም እና መስራት አለበት።
የአፋር ክልል ትልቁ ፈተና መልሶ ማቋቋም ላይ ነው። ትልቁ ስራም እዛ ላይ ነው ያለው። እንደ ክልል እዛ ላይ ነው። የወደሙን መሰረተ ልማቶች አሉ። የውሃ መስመሮች ተበጣጥሷል። ምናልባት አንዳንድ ቦታ ላይ በሶላር ሲሰሩ የነበሩ ውሃዎች አሉ፣ ፓምፖች በቃ ይሄን ነገር እገዛለሁ ብሎ ሳይሆን በቃ ለጥፋት ቢሆን ተብሎ እንደ ጠፋ አይነት ብዙ ንብረት ጠፍቷል። የመጀመሪያ ስራ ያ ነው፣ መልሶ ማቋቋም፣ ህዝቡን ወደዛ መመለስ፣ ትምህርት ቤቶቹን፣ መሰረተ ልማት፣ ጤናውንም ሁሉም ወደ ነበረበት ከተቻለም ወደ ተሻለ በተሻለ ሁኔታ እንዲጀምር ነው የመጀመሪያ ስራ።
በግብርናው ዘርፍ በበጋ መስኖ ስንዴን አጠናክሮ በመቀጠል መስራት እንደሚገባ የተናገሩት የምክር ቤት አባላት የመልካም አስተዳደር ጥያቄዎችን መፍታት የክልሉ መንግስት የቤት ስራ ነው ብለዋል። የኢቲቪ ሙሉ ግርማይ ነኝ፣ አፋር ሰመራ።